ይህን የመሰለ ልጅ ወልደንላቸዋል። የኛ አይደለም ቤተሰቦቻችን፣ የኛ አይደለም የማሪቱ ነው።
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለየቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬን ብዬ በብስጭት ስራሽ ባይጠመኝም ሄደሽብኝ ከምሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ የቤተሰቦች? እንግዲህ ጠፋ ጠፋ ብለን መተንላችኋል። ሰላም ቢያቸው ወርታይ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ አዲስ ነገር ይዘን መጥተናል።
በአዲስ ነገር ማለት ነው። አዎ የእሱ አለባበስ ትንሽ ያስታውቃል። እኔ ብዙም
አዎ እንግዲህ እኔ እንደዚህ ምር ፍክት ድምቅ ብዬላችሁ መጥቻለሁ።
እንግዲህ ቤተሰቦቻችን ዛሬ ለየት ባለ ነገር ነው ወደ እናንተ የመጣ ነው። ከመጥፋታችንም አንጻር ለምን ጠፉም ብላችሁ ልትገምቱ ትችላላችሁ። እንግዲህ ቤተሰቦች እናስደስታችኋለን በዛሬ ቪዲዮ ብለን ተስፋ እናደርጋለን። ዛሬ ለየት ያለ ነገር ነው ወደ እናንተ የምናቀርብላችሁ። ይህንን ቪዲዮ ግን እስከ መጨረሻ ያየው ሰው ነው በእርግጠኝነት የሚወደው ማለት ነው አይደል? እርታይ?
በእርግጠኝነት አዎ፣ አትጠራጥሩ፣ ትወዱታላችሁ ብዬ ተስፋ አድርጋለሁኝ።
Okay።
ያው እኛም በጣም ደስተኞች ሆነናል። ያሰብነው ነገር ተሳክቶ እንግዲህ እግዚአብሔር ይመስገን።
አንዳንድ ጊዜ ምን አለ መሰላችሁ ቤተሰቦች፣ የሆነ ነገር አልማችሁ ወይንም አስባችሁ ሲሳካላችሁ በጣም ደስ ይላል አይደለ? ዛሬ ግን በጣም በጣም በህይወቴ ደስተኛ ከሆንኩባቸው ቀናቶች ዛሬ አንዷ ሆናለች ማለት ነው። በጣም ደስተኛ ሆኛለሁኝ። ለምን በቃ አንዳንድ የነፍስ እርካታ የሚባል ነገር ታውቃላችሁ። ዛሬ ነፍሴ እርክት ብላለች በማሳያችሁ ነገር ማለት ነው። እና ሁላችሁም ይህንን ቪዲዮ እንደምትወዱት አልጠራጠርም። እንግዲህ ሩታዬም ከመጣች ቆየት ብለዋል። 4 ቀን 5 ቀን ሆናት። ዛሬ በአሪፍ ነገር ነው የተመለስነው። ከዚህ በኋላ አንጠፋባችሁም። እንደማንጠፋ ደግሞ እርግጠኛ ነኝ። በሚገራርም ስራ ነው ወደ እናንተ የምንመለሰው። አብዛኞቻችሁ ደውላችሁልኛል። ትላንትና የጠፋችሁ የት ሄዳችሁ ነው ምናምን እያላችሁ ብዙ መልእክት ተቀምጦ ነበረ። እንግዲህ ያው ዛሬ ከች ብለንላችኋል። ከዚህ በኋላ አንጠፋም። እንግዲህ በሰዓታችን ከች ነው የምንልላችሁ ከዚህ በኋላ። ለዛሬው እንዲሁም ለትላንትና ምናምን ደግሞ ይቅርታ እንጠይቃለን ለጠፋንባችሁ፣ ለምትወዱን፣ ለምታከብሩን ቤተሰቦቻችን በጣም እንወዳችኋለን። እንግዲህ ይህንን ቪዲዮ ሁላችሁም like በማድረግ ጀምሩ። Subscribe ያላደረጋችሁ ካላችሁ ደግሞ እንግዲህ ጉዞ ወደ 200,000 ስላለን ማለት ነው ቤተሰቦች፣ ወደ 200,000 ስላለን subscribe ማድረግ እንዳይረሳ፣ subscribe ያላደረጋችሁ ማለት ነው።
እንግዲህ ውድ ቤተሰቦቻችን የሆነ ጊዜ ያሳየናችሁ ነገር ነበረ። እሱ ምንድነው ካላችሁን ትንሽ ጠፋ ብለንባችኋል። ስለሱም አልነገርናችሁም። ስንገባም ዛሬ ማሪ ደስ ያላት ቀን ነው። የማሪቱ የደስታ ለኛም የደስታ ቀናችን ነውና
ማሪቱን ታውቋታላችሁ፣ ግራ እንዳትጋቡ። ከዛ በፊት እርዳታ ቪዲዮ ሰርተንላት ነበረ። ማሪቱ የምትባል እህት ካወቃችኋት ማለት ነው። እንግዲህ ዛሬ አሁን ላይ እንግዲህ የተሻለ ህይወት ላይ ትገኛለች። ሌላ ቤት ተከራይተንላት አንዳንድ እቃዎች አሟልተን ከመጀመሪያው የተሻለ የተሻለ ኑሮ ላይ ነች። አንድ ህፃን ልጅ ነበራት፣ እንዳውም እኔን የሚመስል ማለት ነው። ይሄ ልጅ አብርሽ ነው እየተባለ ብዙ እየተወራ ነበረ እና የኔ አይደለም እሺ ቤተሰቦች፣ አብርሽን ይመስላል እያላችሁ ስለነበር ማለት ነው። እና ያንም ልጅ ዛሬ ላይ በጥሩ ሁኔታ እያሳደገች ትገኛለች። አሁን እዛው የተከራየችበት ሰፈር አካባቢ ነው ያለነው። እንገባለን እሷ ጋር።
አንድ ሰው የነበረበትን ህይወት ስታዩትና አሁን ያለበትን ህይወት ስታዩት በጣም ያስደስታል። እሷ ጋር ደግሞ ያለው በጣም የሚያስደስትና ትልቅ ለውጥ ነው እና ደግሞ ይሄ ሁሉ የሆነው በእናንተ ነውና እናንተን በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምንወዳችሁ በእውነት እና ደስ ብሎናል።
እኔም እወዳችኋለሁ። እሷ ብቻ አይደለችም
እና የምንወዳችሁ ነው ያልኩት።
ቀጥታ አሁን ቤተሰቦቼ ወደ ውስጥ ነው የምንገባው። ተከታተሉን። ሁላችሁም ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ እላለሁ። እወዳችኋለሁ። ወደ ቪዲዮ። ሰላም ለዚህ ቤት። እንግዲህ ቤተሰቦች ደርሰናል ወደ ማሪቱ ቤት። ጫማ ይወለቃል ለካ ረሳው ታውቃላችሁ። እንዴት ናችሁ? Welcome ብለናል ቤተሰቦቻችን፣ welcome። ማሪቱ ሰላም ነው?
ልዳብሰው እግርሽን ፍቅሬን ልገላገል።
ደህና ነህ? ሰላም በለኝ። አንዴ ነው ሰላምታሽ። እንግዲህ ቤተሰቦች ግን ቤቱን ብታሳያቸው ደስ ይለኛል፣ ያለችበትን ቤት ማለት ነው።
አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩ።
እንግዲህ ቤተሰቦቻችን የማሪቱ ቤት ይሄን ይመስላል። እንደዚህ ምር ብሎብን ዛሬ መተናል ማለት ነው። በሚያምር ቤት ግን እንዴት አየሽው ቤቱን?
ኧረ በጣም ነው የሚያምረው። በጣም በጣም ያምራል።
ወደሽዋል?
በጣም በጣም አመሰግናለሁ። እግዚአብሔር ይስጣቸው። እውነት በዚህ በዓል እንደዚህ surprise ማድረጋችሁ ራሱ ትልቅ ነገር ነው።
ምን ተሰማሽ?
ኧረ በጣም ኧረ በጣም ደስ ብሎኛል።
በትንሹም ቢሆን ማለት ነው።
እውነት በጣም ነው ደስ ያለኝ። ከዚህ በላይ ደስታ ምን አለ?
የለም።
እግዚአብሔር ይስጣቸው። አመሰግናለን።
እኛም እናመሰግናለን። እንግዲህ ቤተሰቦቼ ቆይ ባባን ይዤ ነው የማወራቸው። እንግዲህ ቤተሰቦቻችን እንደምታዩት ፏ ድምቅ ብለን ነው ወደ እናንተ የመጣንላችሁ። ብዙ ለውጦች አሉ በማሪቱ ህይወት ላይ በጣም በጣም ከምላችሁ በላይ ማለት ነው። በጣም ከልብ ደስ ብሎኛል። ልጇንም እንደዚህ ፏ ብሎ ማሪቱንም እንደዚህ ፏ ብላ ስላየናት፣ አንዳንድ ጊዜ መልክ የሚደብቀው ችግር ነው።
እውነት ነው።
የምር እንደዚህ ምር ብሎባትም ስላገኘዋት ደስ ብሎኛል። እነ ማሪቱ ቤት ይሄን ይመስላል። ከዚህ በኋላ ባባም ምንም የሚቸገረው ነገር አይኖርም። ሌላው በቅርቡ ደግሞ ትልቅ surprise አለሽ ላንቺ ማለት ነው። ትልቅ surprise፣ ይሄንን አልነግርሽም። እንግዲህ ትልቅ ትልቅ ከምላችሁ በላይ ማለት ነው። ትልቅ surprise አላት። እግዚአብሔር ካለ በቅርቡ ነው እሱንም የምናሳያችሁ ማለት ነው። ሁላችሁንም ግን ከልብ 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 ነው የምር የምናመሰግነው። ማሪቱን እንደዚህ ፏ ሸብረቅ ብላ እንድትገኝ ያደረገችዋት፣ ይህንን የመሰለ ቤት ውስጥም እንድትኖር እንግዲህ ያደረጋችሁት እናንተው ናችሁ። በጣም ከምላችሁ በላይ ብዙ ለውጦች አሉ። ደስ ብሎኛል።
እሺ እኔም እንግዲህ እንደምታዩት እኔ በጣም ደስተኛ ነኝ እውነት ለመናገር እና የምር በጣም ደስ ብሎኛል። ግን ከቃላት በላይ ነው የሆነብኝ። እሷም በቃ እንደዚህ አምሮባት ስላየኋት፣ ቤቢዬ እንደዚህ አምሮበት ስላየኋቸው በጣም ነው ደስ ያለኝ። ከዛ ቤት ውስጥ ወጥተው ይሄንን የመሰለ ቤት ውስጥ ኑሮ እያደረጉ ስለሆነ፣ እየኖሩ ስለሆነ በጣም ተደስቻለሁኝ። እንግዲህ ይሄ ሁሉ የሆነው ደግሞ ደጋግመን እንላችኋለን በእናንተ ነው። በጣም ነው የምናመሰግናችሁ። እግዚአብሔር ያክብርልን፣ ካላችሁ በላይ ይጨምርላችሁ። የእውነት በጣም ነው የምናመሰግነው። Thank you፣ አላሳፈራችሁንም እና እንወዳችኋለን እናንተን።
በዚህ አጋጣሚ ለመዳም ቅመሞች ትልቅ respect አለን። እንግዲህ ቤተሰቦቼ እዚህ ቤት ላይ ምንም የኔ አስተዋጽኦ የለውም። በቃ የእናንተ ነው፣ አብዛኛው የእናንተ ነው ማለት ይቻላል። እንግዲህ ሁላችሁንም የተለያየ አረብ ሀገር ላይ የምትኖሩ እህቶቼ ከልብ ከልብ ነው የምናመሰግነው። በተለይ more እህቶቼ፣ ወንድሞችም አላችሁ፣ ግን more እህቶች ከልብ ከልብ እናመሰግናለን። እግዚአብሔር ያክብራችሁ። ይህ ሁሉ የእናንተ ውጤት ነው። ዛሬ ላይ እህታችሁ እንደዚህ አምሮባት መታላችኋለች ማለት ነው።
ታለችብኝ። አሁን ግን ውበቷ በቃ እንዳለ እንትን አለ።
በጣም ደስ ብሎኛል።
የምር አንዳንድ ጊዜ ህይወት ሲበላሽብን የሆነ ሙሉ ነገራችንን እንጥላለን እና ከዚህ በኋላ ራስሽን ተንከባከቢ፣ ልጅሽን ተንከባከቢ፣ ፏ ብለሽ የመኖር አቅም አለሽ። ስራም እንግዲህ በቅርቡ የሆነ surprise አለሽ ብዬሻለሁኝ። እሱም በቅርቡ ይሳካል እና ምንም የሚያሰጋሽ የሚያስጨንቅሽም ነገር ይኖራል ብዬ አላስብም ከዚህ በኋላ ማለት ነው። ከዚህ በኋላ እግዚአብሔር አለ። ምንም ነገር እንዳትጨነቂ።
ጨናነቅም እናንተ ወንድሞቼም እህቶቼም በጣም ነው የማመሰግነው እጅግ ከሚገባ በላይ። ያው በውጭም በሀገር ውስጥም ያላችሁ በጣም አመሰግናለሁ። መድኃኔዓለም ባላችሁበት ቦታ ይጠብቃችሁ፣ ወደ ሀገራችሁም በሰላም ያስገባችሁ። በጣም እጅግ እጅግ ከሚገባ በላይ በዚህ በዓል ራሱ በዚህ ፈገግታ ራሱ ትልቅ ነገር ነው። በቃ ባትበላም ባትጠጣም ራሱ እንደዚህ አይነት ቤት መኖር ማለት መታደል ነው። ከትናንት ዛሬ ይሻላል፣ ከነገ ደግሞ ከዛሬ ደግሞ ነገ ይሻላል። እናቶቼ በጣም አመሰግናለሁ። ወንድሞቼንም አመሰግናለሁ። ጨርሻለሁ።
እንግዲህ ቤተሰቦቼ እንኪ ሩታዬ ባይገርማችሁ ቤቱ ደስ የሚል በቃ ለእሷ cool stuff እንደምታዩት ኑ ላሳያችሁ። እዚህ ጋር ሻወር ቤት እና ሽንት ቤት አለው አንድ ላይ እንደምታዩት። ሌላው ደግሞ አንድ ደግሞ ማለት ነው ቤተሰቦቼ kitchen ም አለ። Kitchen ኑን ላሳያችሁ ነው። ያው እዚህ ጋር እንደምታዩት ይሄን የመሰለ kitchen ም አላት። ከዚህ በኋላ እንግዲህ ምንም ይቸግራታል ብዬ አላስብም ቤተሰቦቻችን።
እስማ የሚገርም ኑሮ ነው የምትኖረው። የሚገርም ቤት ነው ያገኘንላት። እና እንግዲህ ቤተሰቦቻችን ይህን ይመስላል። ሩታዬና ልጁ ተግባብተዋል። By the way የኔ ልጅ ሳይሆን የሚመስለው ማለት ነው። አሳያት፣ የሩታዬ ልጅ ነው የሚመስለው።
የእሱ ነው፣ አውቆ ነው፣ ደብቋችሁ ነው።
ራሱ ይናገር።
ራሱ ይናገር። የማን ልጅ ነህ? ልቀቂ፣ ቆይ።
የእናቱ።
አይደለም፣ ይናገር፣ ችግር የለም። የማን ልጅ ነህ? ቆይ እኔንም ቆይ ምናችን ነው የምንመሳሰለው? የማን ልጅ ነህ? ተናገር። የሩታ ወይንስ የኔ?
አያችሁ፣ ይኸው።
የሩታ ወይንስ የኔ?
ማንን አይቶ እንደሚሄድ ይኸው የእሱ ልጅ ነው።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢምበ።
የኔ ልጅ ነው። ደስ ይበላችሁ፣ ችግር የለም። By the way እኔም ወልድላችኋለሁ፣ አታስቡ። እኔም ወልዳለሁ አልኩኝ፣ ይቅርታ። ሩታዬም ትወልድላችኋለች። እና ያለው ነገር ይሄን ይመስላል። ዛሬ እንግዲህ ቤተሰቦቻችን ማሪቱንና ባባዬ እንግዲህ መክሰስ ወደ ውጪ የምንጋብዛቸው ይሆናል ማለት ነው። ቤተሰቦቻችን የምታስተካኪው ነገር ካለ አስተካኪ፣ እኛ ባባን ይዘነው እንውጣ።
ምንድን ነው?
ተከታተሉን።
ታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን ትዝታ ጨዋታ።
ባባዬን ይዘው ይኸው አለቅም ብሏል። የሆነ ነገር ይዞ
መስቀል።
አባቴ አንተ
አይዞህ ይዘናል፣ ይዘናል። ከእናቱ ምን ይለየው መሰለው እንዴ?
የምሬን ስነግራችሁ ማለት ነው። የምሬን ስነግራችሁ ከልብ ከልብ ነው ደስ ያለኝ፣ ከልብ ማለት ነው። እንደዚህ አይነት ደስታ አንዳንድ ጊዜ ከውስጥ ሲሆን ምን ልበላችሁ፣ ከልብ የሆነ ነገር ደስ ይላል አይደለ? እና እኔ ምንም የምላችሁ ነገር የለም። ያው እግዚአብሔርን ከልብ ነው የምናመሰግነው። ሁላችሁንም ክበሩልን፣ እንወዳችኋለን። የኛ family ዎች እድሜ ጤናችሁን ያብዛልን። ይህን የመሰለ ልጅ ወልደንላቸዋል። የኛ አይደለም ቤተሰቦቻችን፣ የኛ አይደለም የማሪቱ ነው። ያዥ እያለቀሰ ነው። አይ አልወርድም ብሏል።
አሁን ዝም ብሏል።
ቤተሰቦች ተመችቶታል፣ እዚህ አካባቢ ተመችቶታል። እና እንግዲህ እስኪ አንዳንድ ነገር እንድትይን እንፈልጋለን። የተሰማሽን ደስታሽንም ግለጭላቸው። ዛሬ የደስታ ቀን ነው። እሺ።
እሺ፣ እኔ በጣም ደስ ብሎኛል። እውነት ለመናገር እንደዚህ አልጠበቅኩም ነበረ። እግዚአብሔር በታች ሰው ነው ያለው። እኔ ወንድሞቼ እህቶቼ እጅግ በጣም ነው የማመሰግነው። እውነት እኔ እንደዚህ ጠብቄም አላውቅም። በቃ በጣም ደስ ብሎኛል ከሚገባ።
ገና ምን አይተሽ ገና ትልቅ surprise ም አለሽ።
እሺ፣ አመሰግናለሁ። በጣም ደስ ብሎኛል። ከዚህ በላይ እንግዲህ እምለው የለኝም። እውነት እግዚአብሔር ውለታችሁን በሰማይ በምድር እሱ ይክፈላችሁ።
አሜን።
የሰው ልጅ አይከፍልም፣ እግዚአብሔር ነው የሚከፍለው። አመሰግናለሁ።
እና ቤተሰቦቻችን እንግዲህ ዛሬ የራት ግብዣ ይኖረናል ማለት ነው ከነ ማሪቱ ጋር። በዚሁ አጋጣሚ እንግዲህ ቤተሰቦቻችን እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እየደረሰ ነው እና እንኳን አደረሳችሁ ብያቸዋለሁኝ። እንወዳችኋለን። እንግዲህ በዓልን ማለት ነው ቤተሰቦቻችን ከነ ማሪቱ ጋር ሆነን ከባባዬ ጋር ሆነን ይሄ በዓል ብዙ ቦታ ነው እንትን የምንለው፣ አንድ ከ family፣ ሁለት ከነ ማሪቱ ጋር፣ ሶስት እንግዲህ ሩታዬ ከነጋሼ ጋር ሊኖርም ይችላል አይታወቅም። ምን ነው
ደስ ይላል።
አዎ ምን ነው ፈራሽ? እና ቤተሰቦቻችን ጠብቁ። ከዚህ ቪዲዮ በኋላ የሚለቀቁ ቪዲዮዎች እንዳለ ማለት ነው ቤተሰቦች በጉጉት ነው የምታዩት ብዬ ተስፋ አደርጋለሁኝ። ሁላችሁንም ከልብ እናመሰግናለን። ይህንን ቪዲዮ እስከ መጨረሻው ስላያችሁት እንወዳችኋለን።